አሁን ይሄ መልእክቴ ለእናቴ ነው። እንዲሁ እናቴ ይቅር በይ፣ አጥፍቻለሁ። እንዲው ማሪ፣ ያኔ ስታዥ ቡና ፊ እስኪ ልጄ ራሴን አሞኝ ነው እምቢ፣ ወጥቶ ላጥ ብሎ መሮጥ፣ እስኪ እንጀራ ጋግሪ እምቢ፣ እስኪ ውሃ አምጪ እምቢ፣ ወጥቶ መሮጥ፣ ወጥቶ መሮጥ፣ ሲርበው ገብቶ መብላት፣ ሲርበው ገብቶ መብላት። አሁን ማዳም ልብስ ጠቢ እሺ፣ ተኩሽ እሺ፣ አስጪ እሺ፣ ምግብ ስሪ እሺ፣ ልጅ ያዢ እሺ፣ ቤት አጽጂ እሺ፣ ሽንት ቤት እጠቢ እሺ፣ ሁሉ እሺ። እምቢ የሚለው ቃላት ራሱ ጠፍቶብኛል። ምን አይነት እንደሆነ ጠፍቶብኛል። እንዲያው እናቴ መጥቼ እንዲያው ያልሽኝን ሁሉ እሺ ነው የምልሽ። ከዚህ በኋላ እንዲያው ለመምጣት ያውቃኝ። በቀን 10 ጊዜ ራሱ እንጀራ ጋግሪ ብትይኝ እጋግራለሁ ከቦካልሽ ሊጡ። ይሄ ለእናቴ ነው። ለእናታችሁ እያንዳንዳችሁ share አድርጉላችሁ። ለእናታችሁ ታዘዙ ስትሄዱ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ቤሩት ያላችሁ እህት ወንድሞቼ እግዚአብሔር አምላክ ከእናንተ ጋር ይሁን እያልኩ ይህን ቪዲዮ ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ የተለያዩ ሀሳቦች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው እንግዲህ ለምለም እና ቶፊቅ እንደምታዩቸው እምር ድምቅ ሽብርቅ ብለው መጥተውልናል ማለት ነው። አዲስ ነገር በጉጉት እንጠብቃለን እስከ ማታ ድረስ። እንግዲህ ዛሬ ማታ አዲስ ነገር ብሎ ልጅ በ community ው ላይ ልጅ ቶፊቅ ጠቅሷል ማለት ነው። እንግዲህ አዲስ ነገር እኛ በጉጉት የምንጠብቀው ከሶፊ ጋር ታረቁ የሚል ዜና ስለሆነ እንግዲህ እንዲታረቁልን ተስፋ እናደርጋለን። የተለያዩ comment ኦችን ለማየት ሞክሬያለሁ። አስታርቂያቸው አስታርቂያቸው እንደው መታረቃቸው በሆነ ዜማው ዜናው ምናምን በቃ ብቻ ግማሹ ደግሞ ህይወት ቀልድ አይደለም፣ እንደዚህ በቀላል ሚዲያ ድረስ ወጥቶ በቀላል መታረቅ የለም ይላልና ድብልቅልቅልቅልቅ ያለ ሀሳብ ነው ሰው ሁሉ ላይ የሚሰማው። ስለዚህ እንግዲህ ከፈጣሪ በታች ለለምለም የሚሳናት ነገር የለም። ጎበዝ ናት በጣም ብዙ ነገሮችን የምታስተካክል ሰው ስለሆነች እንግዲህ ከእነሱም የተሻለ በእድሜም በህይወትም በብዙ ነገር እድሜዋን ተምራ ያሳለፈች እስከሆነች ድረስ ከህይወቷ ተሞክሮ አይተው ተረድተው የሚታረቁ የሚስማሙ ይመስለኛል ማለት ነው። ቸር ያሰማ። ቀጣይ ደግሞ እነዚህ ውቦች እንግዲህ በተሰጣቸው ስጦታ ፏ ብትን እንዳሉበት በማሰብ ዛሬ ማታ በምርጥ ቪዲዮ ይጠብቁን ብለዋል ይመስለኛል። እንግዲህ የመስቀልን በዓል አስመልክቶ አሪፍ ፕሮግራም የሚሰሩልን ይመስለኛል። ግን ልብሱ በጣም ያምራል። ግን ደግሞ በጉራጌ ባህል አሁን የመስቀል ወቅት ስለሆነ በጉራጌ ባህል ቢሆን ደግሞ በባህል ልብስ ቢሆን በጣም ያምራል፣ ያምር ነበር ብዬ አስባለሁኝ። ካያችሁ ሄሉ ደግሞ ዛሬ ማታ ማምሻው የሚለቀቅ የነ ፍቅርም ይኖራል። ሩታም ያው ሩታ አበላሸች እንጂ ነገሩን ጉራጌኛ አልችልም በሚል በጣም ያምራል በባህል ልብሳቸው ቢሆን ደግሞ ማለት ነው። እና ለማንኛውም ይዟት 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 በረረ እያለን እንግዲህ በጉጉት እንጠብቃቸዋለን። እናንተም ደግሞ ሳታመሹ ሳታረፍዱ ሳታረፋፍዱ ቶሎ እንድትመጡልን ነው የምንጠብቀው። የብሩኬ የእጅ ቀለበት ግን አሁንም ጥያቄ ውስጥ ነች እኔ ጋ። አንደኛ ፎቷቸው ላይ በደንብ ነው የምትለየው ቦግ ብላ ማለት ነው። በቃ እንግዲህ አንቺም አድርጊና ቆርጣችንን አሳውቁን ማለት ነው። ሆዳችንን አይቁረጠን። ለማንኛውም በጣም ነው የምወዳቸው። እስኪ በሁለቱ ስም እየመጣችሁ ቻናሌን subscribe አድርጉኝ። በቃ ከነሱ ቤት ነው ከነሱ ቤት ነው እያላችሁ በቃ ቻናሌን በ comment አጥለቅልቁት። ለማንኛውም ወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።